ሰላም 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 እህቶቼ ወንድሞቼ፣ በሀገር ውስጥም ያላችሁ በውጭም ያላችሁ በያላችሁበት ሰላማችሁ ብዝዝት ይበልልኝ። ሰላማችሁ ብዝዝት ይበልልኝ። የዓለም ዳርቻ ጾም እንዴት ይዟችኋል? ክርስቲያን እህቴም ክርስቲያን ወንድሜም ጾም እንዴት እየያዛችሁ ነው? እንግዲህ አሁን ወደ ሁለተኛ አልፎ ወደ ሶስተኛ ልንሸጋገር ነው። ሙስሊም እህቴም ሙስሊም ወንድሞቼም እናንተም እንዴት ነው ረመዳን ዘንድሮ? ቅልል ያለ ነው። ሁላችንም ቅልል ያለ ነገር ይመስለኛል ማለት ነው። እና ግን እኛ እንዴት መሰላችሁ በየሀሳቡ ጾም በገባ ጊዜ ዘንድሮ ይከብዳል፣ ዘንድሮ ይቀላል የምንላል ነገር ምንድን ነው አልገባኝም ማለት ነው። እና ዝም ብዬ ዞር ዞር ስል ቲክቶክ ላይ ወይ የዘንድሮን ረመዳን ቀላል ነው ቅልል ያለ ነው ይባላል። እኛ ጋም ወይ የዘንድሮ ጦማችን ቅልል ያለ ነው፣ የሚቀጥለው ደግሞ ወይ የዘንድሮስ እልፍ አይልም ክብድ ይላል እንላለን። እና ስለዚህ ሀገራችንን ሰላም ያርግልን፣ ሀገራችንን ሰላም ያርግልን። ዛሬ ምንድን ነው ትናንትና በለቀኩት ቪዲዮ ማለት ነው guys ዬ፣ እንዴት እንደው ያልገባኝ ነገር ማለት ነው። እና እህት ወንድሞችም በውጭም በየትም ያላችሁም ከጎንሽ ነን፣ በሚቀጥለው ወር ላይ ብለሽ ሰርተሻል፣ ብሩ ካልገባ ከጎንሽ ነን፣ አይዞሽ፣ እንደዚህ ጫፍሽን አንድ ሰው የሚነካሽ የለም፣ ለፖሊስ አሳውቂ፣ መረጃው አለሽ ወይ ምናምን ያላችሁ ሙሉ መረጃ አለኝ guys ዬ፣ ማለት ሙሉ መረጃ አለኝ። አለ መረጃ የሰው ስም ዝም ብዬ አላጠፋም ማለት ነው። ገባችሁ? ወደ እውነታ ነገር ስንሄድ ማለት ነው። እንደዛም ሆኖ ደግሞ እኔ ምን ብዬ ልንገራችሁ፣ በቃ ተረጋግቱ። እንዴት ነው እናንተ የሆነ ነገር ለፍታችሁ ጥራችሁ ያን ነገር አገኛለሁ ብላችሁ ስትሉ ወር ሲደርስ ኩምስ ስትሉ ማለት ነው። እና ከእንደዚያም አንጻር ይመስለኛል ደስ ብሎኛል። እህት ወንድሞቼ ረጅም እድሜና ጤና ይስጥልኝ። ሙስሊም ክርስቲያን ሁላችሁም በሀገር ውስጥም ያላችሁ በውጭም ያላችሁ የምትከታተሉኝ የምታደምጡኝ፣ አይዞሽ እኛ አለንልሽ፣ ምንም አያመጡ፣ አይዞሽ እኛ አለን። እኔ ፈርቻ አይደለም ማለት ነው፣ ፈርቻ አይደለም። የሰው ልጅ ታሞ ሲሞት እንጂ በሰው እጅ ሲሞት ያስጠላል። ይሄ ነው እንጂ የሰው ልጅ ታሞ አጣጥሮ ሲሞት ነው እንጂ ደስ የሚለው በሰው እጅ በጣም ያስጠላል። እና እኔ እነሱን ፈርቻ አይደለም፣ ማርያምን እኔ እነሱን ፈርቻ አይደለም፣ ግን የሰው ልጅ ነንና ሁሌ ሰፈር ውስጥ አንልከሰከስም። ሁሌ ትወጣላችሁ፣ ስንት ነገር እንሄዳለን። ገባችሁ ነው እንጂ ስለዚህ እኔ እነሱን ፈርቼ እኔ እነሱን እንደዚህ ብዬ አይደለም። ስለዚህ አይዞሽ ክሸሺ፣ ከጎንሽ ነን። ለጠበቃም ታንትን ካሉሽም ክስ መሄጃ እንረዳሻለን። ማስረጃ አለሽ ወይ ምኑ አለሽ ወይ ያላችሁ ሁሉ ነገር ጎግል የያዘው እኮ ሁሉ ነገር አለ ማለት ነው። ገባችሁ? ሁሉ ማስረጃ መስከረም ወር change ብሎ መስከረም ወር ላይ ነው እንደውም እንትኑን ጨርሶ ነገር ቁጭ አርጉት ኢሜሉም ማለት ነው። ኢሜል change ብሎ ቁጭ ያደረገው በቃ ኢሜላቸው እሱ ሁሉ የተቀየረበት ማለት ነው። ገባችሁ? ሁሉ ማስረጃ ጎግል። እኔ ታዲያ እንደማያውቅ ዝም ለምን አንዴ ተናግሬያለሁ። መጀመሪያ አንዴ ተናግሬያለሁ ማለት ነው። አይ ኧረ እኛ እንደዚህ አናውቅም፣ ኧረ እኛ እንደ እኔ ብዙ ሰው በሚሊዮን ነው የምናስተካክለው ምናምን ሲሉ ማለት ነው። ስለዚህ እኔ ሁሉ ነገር ያለ መረጃ እና አሁን ምንድን ነው የሚሉሽ ላላችሁኝ ጠቅለል አድርጌ ስነግራችሁ በተለያየ ስልክ እየደወሉ ማለት ነው። ቲክቶክ ስገባም ደግሞ ይገቡና profile ቀይሩና ማለት ነው። እንዴት ነው የቲክቶክ ዩቱቡ ተስተካከለልሽ እንዴ? ማናስተካከለው ምናምን ይላሉ። ጆሮ ሲጠቡ ማለት ነው። ዝም አልኩኝ ማለት ነው። ከዛ አንደኛው እንዲህ ብሎ ስነቅለው ደግሞ ሁለተኛ ይገባና ስሚ ስም ማጥፋ ሳይጨርሰው ነው okay ብዬ እንትን የምለው ማለት። ስለዚህ ከዚያ ደግሞ በውስጥ አልኳቸው ማለት ነው። እንዴት በውስጥ መቼ ነው ተነጋግረን የምንጨርሰው? መቼ ነው ተነጋግረን ለምን አንፈታውም? በውስጥ ለምን አንፈታውም? በቃ እንነጋገርና እንፍታው። ምንድን ነው የሚፈታው? ይሄ መጀመሪያ ነው ህሊናን የፈታህ መጀመሪያ ነው። በኋላ ህሊናህን ለማጥበቅ በጣም ችግር ነው። መጀመሪያ ነው ህሊናን አጥብቆ መራመድ። ህሊና ተፈቶ ህሊናህን እኔ ለማጥበቅ እንዴት ነው እኔ እናንተ ህሊና አላችሁ ብዬ ነው የሰጠሁት ማለት ነው። ማስተዋል አላችሁ ብዬ ነው አይደለ የተሰጠው ይሄ ነገር ማለት ነው።
ስለዚህ አሁን በውስጥ እየደወሉ በአንዴ በሳፋሪ በተለያየ፣ አንዱማ ማርያም ቴሌግራም ላይ ዝም ብዬ እንትን ስለው ማለት ነው እኔ በእንትን አስደውሎ ማለት ነው፣ አቶ አድነው ማለት ነው። እኔ I don't care but I don't care but ሰው ያላግባቡ አልናገር አልዘልፍ እንጂ እሱም ራሱ ይጠየቅበታል። እና የፖሊስ ልብስ ምናምን ለብሰው ማለት ነው። አልፈራም። አላግባቡ ሀቄን ነው እንጂ የጠየቅኩ እንደዚህ እያሉ የሚያስፈራራሉ ማለት ነው። እና call እንትን አለኝ ማለት ነው፣ የት የት ቦታ እንደሆኑ ማለት ነው። እና ስለዚህ በውስጥ እናውራ የሚሉኝ ነገር guys፣ ምን ላውራ? ምን ላውራ guys፣ ምን ላውራ? ህሊና ላለው ሰው ማስተዋል አለን ብለው ነው አይደል የሰጠሁት። እኔ አሁን የእነሱን ህሊና እንዴት ብዬ ነው የማጠብቀው ማለት ነው? እንደዚህ ተመልሼ ከዚህ ተመልሼ ነው ወደዚህ የማመጣው። ምንም የምንነገር 6 ወር ያክል ማለት ነው። 6 ወር ያክል በቃኝ። አሁን በቃ ከአቅሜ በላይ ስለሆነ ነው አይደለ ሁል ጊዜ የምለው። እና ገና ማን አስተካከለው፣ ማን እንዲህ አለው፣ ማን manage አደረገው፣ እንዴት ነው ተስተካከለው ወይ? ገና ነው በቃ የምነግርህ ነገር ገና። ለምን ትጠይቀኛለህ? ለምን ትጠይቀኛለህ ማለት እኔ አልፈራም። የዚችን ያክል ቅንጣት የዚችን ያክል አልፈራም ማለት ነው። ቅንጣት የዚችን ያክል የምታስፈራሩትን አስፈራሩ። እኔ ለዚች ያክል ቅንጣት የዚችን ያክል ቅንጣት ወንድ የሆነ ጀግና የሆንክ እኮ ካልበላችሁ ካልጠጥ ቀጥ ብሎ መምጣት። ቤቴን ታውቀዋለህ፣ የት ቦታ እንዳለው ታውቃለህ። በቃ እንደ ቁጭ ብለህ መነጋገር ማለት እኮ ከካሜራ ጀርባ ነው። ለምን አወራለሁ? ከካሜራ ጀርባ ለምን አወራለሁ? Why ለምን ከካሜራ ጀርባ አወራ? ወጥተህ መናገር ማውራት እንደኔ እኔ ሁሌ እንደሰደብኩ አይደል? እንደዛ ማውራት መሳደብ በቃ አለቀ ደቀቀ። ይሄ ነው ይሄ ነው ይሄ ነው እንደዚህ ብለህ ማለት በቃ ይሄን እንዲህ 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 ቤቲ ጎንደሬዋ ላይ ገብት manage ተደርጎ እኮ ነው። ከኔ ደግሞ ሲቆለፍባቸው ስልክ ቀይር ያለው ማለት ነው። ሲጀመር ለምን ያን ስልኬንም ስለሚያውቁት ማለት ነው። ስልክ ቀይር ያለው በቃ በሌላ ስልክ ነው የተደረገው። የቴሌፎን ኮድ ይላቸዋል ማለት ነው። Number code፣ number code እኔ ጋር እምቢ ሲሉ ደግሞ ቤቲ ጋር ገብቶ ሱራፌል manage ብሎ ቁጭ ብሎ ነው የተገኙት ማለት ነው። አንድ በ የኔንም ሲያስወጡልኝ shoot እያደረጉ ነው የላኩት። ኦን ላይ ቁጭ ብሏል ሲጎረጎሩ ኦን ላይ እንደዚህ ፍጥጥ ብሎ ማየት ነውር ብልግና ነው። ነውር ብልግና ነው። በቃ አላደረግንም። ይሄን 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 እንደዚህ ነው እንደዚህ ነው። እኔም በውስጥ ማውራት ማስፈራራት አይደለም። ካልበላችሁ ካልጠጣችሁ ወጥታችሁ ለህዝብ ለ audience ኣችሁ ማሳወቅ አለቀ። እኔ ጋር ምን ያታግላል? በቃ ጥፋት ከሆነ እኔ ወጥቼ ይቅርታ እላለሁ አይደለም። አልበላንም አልጠጣንም እንደዚህ ነው ብሎ መና ለምን አሰራው ለምን አሰሩ? በውስጥ ሰውን ከማስፈራራት ሰውን እንደዚህ ከማለት የፖሊስ profile እያደረጋችሁ ማስፈራራት call back ሲወጣ ማለት ነው። እኔ አልፈራም፣ አልተናገርኩም፣ አልተዛለፍኩም፣ አልፈራም፣ ማንንም አልፈራም። ሀቄን ነው የጠየቅኩት እንጂ በሀቄ ነው እንጂ የምጠይቀው ማለት ነው። ማንንም አልፈራም። እኔን ለማስፈራራት በእንደዚህ ቅንጣት አልፈራም ማለት ነው። ቅንጣት ቅንጣት የዚችን ያክል አልፈራም ማለት ነው። ልብ ካላችሁ መስራት በቃ ማሳወቅ። ለምን እነሱ ለምን እኔም audience ለምንድን ነው አንቺ ዝም ለምን አይሰሩም ወይ ውሸትሽ ይሆናል ነው የሚሉኝ። አይደለም ምን ብለው ይስሩ? ምን ብለው ይስሩ? Guys ይሄ ያሳፍራል እኮ ምን ብለው ይስሩ? የሰው ልጅ እኔ አንድ 5 ሳንቲም ሰው ያላግባቡ ሲናገረኝ አለ ወጥቼ የምንሳደበው የምናገረው ያ እንደዚህ ነው። ምን ብለው ይሰራሉ? ስለዚህ አሁንም ክስ ከጀመርሽ ያላችሁኝ ችግር የለም፣ አንዳንድ ነገር እናግዝሻለን ከጎንሽ ላላችሁኝ እጅግ በጣም አርጌ አመሰግናለሁ። ረጅም እድሜና ጤና ይስጥልኝ። ይህንንም ያላገኘዋለ ይህንንም ያላየዋለ በጣም እድለኛ ነኝ እኔ ማለት ነው። በጣም እድለኛ ነኝ። ስለዚህ እጅግ አርጌ በጣም አመሰግናችኋለሁ የኔ ውዶች፣ ኑሩልኝ፣ ረጅም እድሜና ጤና ይስጥልኝ። ይህም ቪዲዮም ደግሞ ነገ አንድ ትሰሪልኛለች ብላኛለች አንድ 10 ሰው ከሳውዲ፣ እሷንም ነገ ሁላችሁም በቃ ባላችሁ ነገር አበረታቱ። የሌላችሁ ደግሞ share like እያደረጋችሁ ሌላ ቦታ ላይ እንዲደርስ አሳድጉኝ። ሌላ ታሳድጉ የለም። ስለዚህ እንዲህ እየተማማርን እኔ አልፈራም። ለእኔ የተጨነቃችሁልኝ፣ ለእኔ ያሰባችሁልኝ እመቤቴ ድንግል ማርያም ታስብልኝ፣ እመቤቴ ቅዱስ ገብርኤል ያስብላችሁ። ሙስሊም እህቴም ሙስሊም ወንድሜም ለእኔ እንደተጨነቃችሁልን አይዞሽ ከጎንሽ ነን አትፍሪ ላላችሁ አላህ ይድረስላችሁ፣ ከፊታችሁ አላህ ይቁምልኝ። ውድ ምርጥ ቤተሰቦች፣ ውድ ለእኔ የሚወዱኝ ስለሰጠኝ ፈጣሪን እጅግ በጣም አድርጌ አመሰግናለሁ። ምንም አልፈራም። እናንተ እስካላችሁልኝ ድረስ እንኳን ድምፅ የሆንኩኝ እንኳን ያሳወቅኩኝ። ለምን ዝም ብል ወጥቼ ስንት የሰው ልጅ ስንት ነገር አለበት ማለት ነው። ስለዚህ እንቅፋት መትቶኝ ብወድቅም ያለ እነሱ ያለ ሁለቱ ጠላት የለኝም። ያለ ሁለቱ አልኳት እንቅፋት መትቶኝ አዛ አስፓልት ተገኝ ብገኝም ያለ እነሱ ጠላት የለኝም። አሁንም ደጋግሜ ደጋግሜ የምነግራችሁ ማለት ደጋግሜ ደጋግሜ የምነግራችሁ አልፈራም። ታምሜ የሰው ልጅ ታሞ እንጂ የሚሞተው ፈርቶ አይደለም። ስለዚህ ይሄ ነው አለቀ። በያላችሁ በሰላማችሁ ብዝት ይበልልኝ። ሀገራችንንም ሰላም ያርግልን፣ የሰላም ያርግልን ሀገራችንንም። በያላችሁበት ሰላማችሁ ብዝዝት ይበል። አበረታቱ፣ like share አድርጉልኝ ሌላ ቦታ ላይ እንዲደርስ ገባችሁ። እናንተም ብትመጡ ጥንካሬ ይሆናችኋለሁ፣ ምሰሶ ሆናችኋለሁ። መጥታችሁ አገር ላይ ጠንክራችሁ እንዴት መስራት እንዳለባችሁ ገባችሁ። መጥቶ የያዙትን ቁጭ ብሎ መጨረስ ሳይሆን ስራ ፈጠራ ደግሞ መፍጠር አለባችሁ ማለት ነው። ስራ ፈጠራ መፍጠር አለባችሁ። ሁሌ ስደትን መከታ አናርገው፣ ሁሌ ስደትን ምርኩዝ አናርገው ነው የምለው እህቶቼ። በሀገራችሁ ላይ ማታም ደግሞ ሊብ እርሴሴንት ነው እርሴሴንት የሚሉት ማርያምን እኔ ብዙ ሰዎች ማለት ነው ቤት ምናምን አንቺ አረብ ሀገርም ስለመጣሽ ብዙ እህቶች ስለሚ እርቴንቴሜንት ነው እርቴንቴሜንት የሚሉት ይሄ እንትኑን ስለማላቅ ነው እንጂ ሄጀ ማለት ነው። እና ራሴ እንኳን ጉሊት ታደርጋለሁ። ለምን የማልችለውን ነገር እዚያ ሄጄ አፌ እያዛል። እንደዚህ ቤት አሁን ስለ ካሬው ስለምኑ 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 ማወቅ አለብን፣ ስንት ካሬ እንደሆነ ገባችሁ? አሁን እነሱ ይሄ ቢሉኝ እኔ ያንን ነገር ስለዚህ ማስታወቂያም እየመጣ ነው እና አብራችሁኝ የምትሰሩ fast የሆናችሁ አብረን እንሰራለን ማለት ነው። ድንቅ የሆነ ቀልጠፍ ያሉ ሰዎች ማለት ነው። እና አርታማንት ነው አርታማንት የሚሉት ክሱ ላይ ማለት ነው። እና እንደዚህ እንደዚህ ብለው ባለፈው እንትን ብለውኛል። ቤት ደግሞ ያላችሁ ትናንት ማታ live ላይ ሄጄ ጠይቄ እንደዚህ ነግራችኋለሁ። የኔ ውዶች፣ የኔ ጣፋጮች ችግር የለም። በታማኝነት የራሱ ካርታ ያለው የራሱ በቃ የራሱ ድርጅት ያለውም አሁን ቤት ቀን ምናምን ምናምን እያሉ ነው እስከ 1 ሚሊዮን ምናምን ቦታው ላይ ራሱ ህገ ወጥ የሆነ ነው ወይ ምን የሆነ ነው ወይ ያለ አሳውቃችኋለሁ። የኔ ውዶች፣ የኔ ጣፋጮች ብቻ እናንተ አበረታቱኝ እስቲ 100,000 እንዱ እስከ አዲስ ዓመት እንዱ 100,000። እናንተ እኮ ምንም የሚሰማችሁ የለ። ደግ እህታችን የስደት እህታችን ነኝ ብላችሁ እስኪ ብድግ አድርጉኝና ደግሞ ሙዚቃዬም እንኳ ጀምሬው ነው የተውኩት። ማርያምን ጀምሬው ፋሲካ ብዬ ነበር። ወፍ የለም ስራም የለም ምንም እያልኩ ቀስ ቀስ እያልኩ እንኳ እስከ አዲስ ዓመት ብዬ ነበረ። ስለዚህ እግዚአብሔር ነው አዋቂው። እኛ ብዙ እናስባለን። አድራጊውም ፈጣሚውም እሱ ስለሆነ ወሬ አበዛውባችሁ። በያላችሁበት ሰላማችሁ ብዝዝት ይበልልን። ይሄን ቪዲዮ share share እያደረጋችሁ ብዙ ቦታ አድርሱልኝ።